ሰላም፣ እንዴት ናችሁ? የተወደዳችሁ የማራናታ ፕሮግራም ተመልካቾቻችን፣ ማራናታ ነገረ ፍጻሜ ላይ የሚያተኩርና እንዲሁም ደግሞ ቅዱሳንን ለጌታ ምጽአት የሚያዘጋጅ ፕሮግራም ነው። ነገረ ፍጻሜ ላይ የሚነሱ የተለያዩ ጥያቄዎችን እዚህ ስቱዲዮ እንግዶችን በመጋበዝ ለነሱ በመጠየቅ መልሶቻቸውን ወደ እናንተ የምናደርስበት ነው። ሳምንት ከወንጌላዊ ያሬድ ጥላሁን ጋር ሐሰተኛ ክርስቶስ ማን ነው በሚል ርዕስ ቆይታ ያደረግን የነበረ ሲሆን ዛሬ ደግሞ መንግስተ ሰማያት ምንድን ነው፣ ከሞትም በኋላ የምንናፍቃት መንግስተ ሰማያት ምን ትመስላለች የሚለውን ከወንጌላዊ ያሬድ ጥላሁን ጋር ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ ተከታተሉን።
ወንድሜ ኤልያስ አመሰግናለሁ ስለ ጥያቄ። ይሄ እንግዲህ ሁለተኛ ጥያቄ መሆኑ ነው። ጥያቄህን ለመድገም ያህል ብዙ አማኞች ስለ መንግስተ ሰማያት ለማሰብ ይቸገራሉ። በቤተ ክርስቲያን ውስጥም ብዙ ትምህርት ሲሰጥ አይታይም። ምክንያቱ ምንድን ነው የሚል ጥያቄ ነው። መቼስ በቤተ ክርስቲያን ውስጥ ስለ እግዚአብሔር መንግስት ካልተሰበከ፣ ስለ እግዚአብሔር መንግስት ትምህርት ካልተሰጠ ሌላ ምን ርዕስ ሊኖር እንደሚችል ብዙ አይገባኝም። እንግዲህ አይነሳም ማለት ሳይሆን በቂ አይደለም የሚል ይመስለኛል ጥያቄ። እስማማለሁ እኔም ከዚያ ጋር። በወንጌላት ውስጥ ከ162 ጊዜ ያላነሰ መንግስተ ሰማይ ወይም የእግዚአብሔር መንግስት የሚሉት ቃሎች ተደጋግመዋል። ይሄ ቀላል ድግግሞሽ አይደለም። እንኳን 162 ጊዜ መጽሐፍ ቅዱስ አንድን ነገር ሁለቴ ሶስቴ ከደገመው በጣም ትኩረት ልንሰጠው ይገባል። እንደምናውቀው የጌታችን የኢየሱስ ክርስቶስ ትምህርት፣ ስብከት፣ ምሳሌዎች በአጠቃላይ ያተኩሩ የነበሩት ከመነሻው እስከ መጨረሻው ድረስ ትዝ ይልህ እንደሆነ ጌታ ኢየሱስ ክርስቶስ አገልግሎቱን ሲጀምር ከመጥምቁ ዮሐንስ በኋላ መንግስተ ሰማያት ቀርባለች ንስሐ ግቡ ብሎ ነው የጀመረው። ያስተማረው ስለ መንግስተ ሰማያት ነው። ስለ እግዚአብሔር መንግስት ነው የሰበከው። መጨረሻም ደግሞ ከማረጉ አስቀድመው በተለይ ሉቃስ በሐዋርያት ሥራ ምዕራፍ 1 ላይ እንደሚነግረን ስለ እስራኤል መንግስት በጠየቁት ጊዜ ስለ መንግስታትና ስለ ዘመናት ማወቅ ለእናንተ አልተሰጣችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ፣ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ ብሎ ስለ መንግስቱን ያነሳቸው የነገራቸው። ገና ሲጀምርም ራሱ ሉቃስ ሐዋርያት ሥራን ምዕራፍ 1 ላይ ጌታ ክርስቶስ ከተነሳ በኋላ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው ይላል ከእነርሱ ጋር የቆየው። ስለዚህ በጣም ትልቅ ርዕስ ነው። መቼስ አሁን ስለ እግዚአብሔር መንግስት ያለውን ነገር ሁሉ አንስቼ መዘርዘር አልችልም፣ በጣም ሰፊ ርዕስ ስለሆነ። ግን አንዳንድ ግራ መጋባቶችን ብቻ እንደው የሚገልጽና ጉሙን የሚጠርግ ወይም ጥርት ያለ አመለካከት ሰዎች እንዲኖራቸው የሚያግዙ ጥቂት ነገሮች ላንሳልህ። በመጀመሪያ ብዙ ሰዎች መንግስተ ሰማያት ሲባል የሚመጣላቸው ቦታ ነው። ሰማይ ያለ ቦታ ነው የሚመጣላቸው። ሰማይ ያለ አገር፣ ሰማይ ያለ ከተማ ነው የሚመጣላቸው። ይሄ ትክክለኛ መጽሐፍ ቅዱሳዊ አመለካከት አይመስለኝም። ምክንያቱም መንግስት ብለን ስንል ወይም መጽሐፍ ቅዱስ ባሲሊያ፣ ባሲሊዮስ እነዚህን ቃሎች በሚያነሳበት ጊዜ እኛ እንደምናስበው ስለ ቦታ አይደለም የሚናገረው። መንግስት የእንግሊዝኛውን ቃል ካየነው kingdom ማለት ነው። King's dominion የሚለውን ነው የሚያሳየን፣ ወይም ደግሞ የንጉሱ ግዛት የሚለውን። ባሲሊያንም እንዳለ ቀጥታ ወደ እንግሊዝኛ ስንተረጉመው sovereign የሚለውን ወይም sovereignty የሚለውን ቃል ወይም ደግሞ royal power የሚለውን ቃል ነው የሚያሳየን kingdom የሚለው። ይሄ ማለት በዋነኝነት አገዛዝን፣ አስተዳደርን፣ ግዛትን የሚያመለክት ነው። መቼስ በንግስና ውስጥ ወይም በአገዛዝ ውስጥ ሁለት ነገሮች አሉ። አንደኛው አገዛዝ ነው። አገዛዝ የሚያተኩረው የመንግስቱ ባህሪ ላይ፣ የመንግስቱ ስርዓት ላይ፣ የመንግስቱ ኃይል ላይ፣ የመንግስቱ ክብር ላይ፣ የመንግስቱ ጥበብ ላይ የሚያተኩር ነው። አገዛዝ ብለን ስንል ባሲሊያ ያ ነው፣ ወይም ደግሞ kingdom ብለን የምንለው። ግን ይሄ ብቻ መንግስት ሊሆን አይችልም። መንግስት እንዲሆን ደግሞ አንድ ተጨማሪ ነገር ያስፈልገዋል። ያም ደግሞ ግዛት ነው፣ territory ነው፣ ክልል ነው፣ ስፍራ ነው። ምክንያቱም መንግስት የሚገለጠው ስፍራ ላይ ስለሆነ፣ ስለዚህ የነዚህ የሁለቱ ጥምረት ነው። ነገር ግን መጽሐፍ ቅዱስ መንግስት ብሎ ሲል ማወቅ ያለብን በዋነኝነት አስተዳደር፣ አመራር፣ አገዛዝ፣ ኃይል፣ ስልጣን፣ ክብር የሚለውን ነው። ለምሳሌ ታስታውስ እንደሆነ አንድ አባባል ነበረ ጥንት፣ በብሪቲሽ መንግስት ፀሐይ አትጠልቅም ይባላል። እንደምናውቀው የብሪቲሽ መንግስት ብሪታንያ የምትባለው ወይም የእንግሊዝ መንግስት ነው። ነገር ግን ይሄ መንግስት ኃይል ስለነበረው፣ ጥበብ ስለነበረው፣ ሀብት ስለነበረው፣ ብዙ ክብር ስለነበረው ከዚህ የተነሳ በዓለም ላይ እየሄደ explore እያደረገ ወይም ደግሞ ፈላጊዎች ወይም አዳዲስ ቦታዎችን የሚመረምሩ ሰዎች እየተላኩ፣ ከዛ ደግሞ የወታደር ኃይል እየሄደ አካባቢዎችን በኃይል እየያዙ፣ ከዚያ ጥግ ከምስራቅ ጥግ አውስትራሊያን፣ ኒውዚላንድን እና ደግሞ እነዛን ብዙ ደሴቶች ጀምሮ ከፀሐይ መውጫ አንስቶ ከዚያም ደግሞ አልፎ እስከ አሜሪካ ምዕራባዊ ክፍል እና ደግሞ አልፎም የፀሐይ መጥለቂያ ወደሚባሉት የምዕራብ ዳርቻ ድረስ እንግሊዝ ግዛት ነበራት። ስለዚህ በእንግሊዝ መንግስት ፀሐይ አይጠልቅም። ታዲያ ይሄ ማለት ያ ሁሉ መሬት፣ ያ ሁሉ ቦታ፣ ያ ሁሉ ሀገር እንግሊዝ ነው ማለት አይደለም። ነገር ግን የእንግሊዝ ኃይል፣ የእንግሊዝ ስልጣን፣ የእንግሊዝ ክብር የሚንሰራፋበት ነው። ጥንትም የሮማን መንግስት ስንመለከት እንደዚሁ ነው። ሮም አንድ ኢጣሊያ ውስጥ ያለች ቦታ ናት። ነገር ግን ከዚያ የተነሳው አስተዳደር፣ አገዛዝ፣ ፍልስፍና፣ የአመራር ጥበብ፣ ኃይል፣ ስልጣን፣ እነዚህ ሁሉ በምድር ላይ ተስፋፍተው በዚያን ዘመን ለምሳሌ በአንደኛው ክፍለ ዘመን በሚታወቀው ዓለም በሜዲትራኒያን ዓለም ዙሪያ ይሄ መንግስት ተንሰራፍቶ ነበር። ስለዚህ እንግዲህ በዚህ ዘመን ነው፣ ለምሳሌ ሮም ዓለምን በምትገዛበት ዘመን ነው ጌታ ኢየሱስ ክርስቶስ ወደ ምድር የመጣው፣ የእግዚአብሔር መንግስት የተሰበከው። ስለዚህ የመጀመሪያዎቹም ተደራሲያን ይገባቸው የነበረው ይሄ ነው። መንግስት ሲባል ቦታ ሳይሆን አስተዳደር ነው። እዚህ ጋር በሁለተኛ ደረጃ ማንሳት የምፈልገው ምንድን ነው? መንግስተ ሰማያዊ አንድ ነገር፣ የእግዚአብሔር መንግስት ደግሞ ሌላ ነገር የሚመስላቸው ሰዎች አሉ። በፍጹም አይደለም። ሁለቱም አንድ ናቸው። በተነሳበት ቦታ ሲጠራ የሰማይ መንግስት ወይም በግዕዙ መንግስተ ሰማይ ይባላል፣ ወይም መንግስተ ሰማያት። በባለቤቱ በንጉሱ ስም ሲጠራ ደግሞ የእግዚአብሔር መንግስት ይባላል። አንድ ናቸው። ለምንድን ነው ይሄ ሁለቱ ስያሜ ያስፈለገው ከተባለ ግን እንደምናውቀው ማቴዎስ መንግስተ ሰማይ እያለ ነው ጀምሮ የጨረሰው። ሉቃስ ግን የእግዚአብሔር መንግስት እያለ ነው ጀምሮ የጨረሰው። ይሄ ደግሞ ምክንያቱ በጣም ግልጽ ነው። ያም ማቴዎስ የጻፈው ለአይሁዳውያን ነው። አይሁዳውያን እንደምታውቀው የእግዚአብሔርን ስም በከንቱ አይጠሩም። ስለዚህ የእግዚአብሔር መንግስት ብሎ ጽፎላቸው ቢሆን አያነቡለትም። ምክንያቱም አስሬ እግዚአብሔር ወይም ያህዌ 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 ማለት አለባቸው። ያ ደግሞ አይሆንም። ስለዚህ ማቴዎስ የመረጠው አይሁዳውያኑም ደግሞ የሚጠቀሙበት ስለሚያውቁ፣ ከእግዚአብሔር መንግስት በቀር በሰማይ ምንም እንደሌለ ስለሚያውቁ መንግስተ ሰማያት የሚለውን ነው። ሉቃስ ግን እንደምታውቀው የጻፈው ለከበርቴው ለቴዎፍሎስ ነው።
ስለዚህ አሕዛብ ስለሆነ ብዙ አማልክትንም ስለሚያውቅ ባይምሮ የሰማይ መንግስት ቢለው የየትኛው ብሎ ሊጠይቅ ሁሉ ስለሚችል የእግዚአብሔር መንግስት ብሎ ግልጽ ሆኖ ነው የጻፈለት። ይሄ ነው። ስለዚህ የእግዚአብሔር መንግስት ስናስብ ማሰብ ያለብን ቦታን ሳይሆን በቦታ ላይ የሚገለጥ አገዛዝ፣ አመራር፣ ጥበብ፣ ኃይል፣ ስልጣን፣ ክብር ማለት ነው። በቦታ ላይ የሚገለጥ ስንል ሰማይ መንፈሳዊ ቦታ ነው፣ ግዑዝ ቦታ አይደለም፣ ግን መንፈሳዊ ስፍራ ነው። በዚያም ይገለጣል ይሄ መንግስት። ምክንያቱም የሰማይ መንግስትም የተባለው የተነሳው የጀመረው ከዚያ ስለሆነ ነው። ግን ይሄ መንግስት በመንፈሳዊ ዓለም ብቻ የሚገለጥ ሳይሆን በግዑዙም ዓለም የሚገለጥ ስለሆነ ወደ ምድር መጥቷል። ለዚህ ነው የእግዚአብሔር መንግስት መጥታለች ወይም መንግስተ ሰማያት ቀርባለች ተብሎ የተሰበከው። ለዚህ ነው ስንጸልይ መንግስትህ ትምጣ ብለን የምንጸልየው። ስለዚህ የእግዚአብሔር ሐሳብ እንደምታስታውሰው ኤፌሶን ምዕራፍ 1 ቁጥር 10 ላይ እንደምናነበው በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ እግዚአብሔር ሁለቱንም የማስታረቅ የመጠቅለል ሐሳብ አለው በክርስቶስ፣ ሰማያዊውንም መንፈሳዊውንም ግዑዙንም ማለት ነው። ስለዚህ መንግስተ ሰማያትን ስናስብ ቦታ ከማሰብ ይልቅ በቦታ ላይ የሚገለጥ ሕይወት፣ በቦታ ላይ የሚገለጥ ኃይል፣ ስልጣን፣ ክብር የሚለውን ማሰብ ስለ መንግስተ ሰማያት ጥሩ አመለካከት ይሰጠናል። ሌላው ማንሳት የምፈልገው ነገር ምንድን ነው? አንዳንድ ሰዎች ስሞት መንግስተ ሰማያት እገባለሁ ብለው ይላሉ። ወደ መንግስተ ሰማያት በመሞት አይገባም። በመሰረቱ ሞት መውጫ እንጂ መግቢያ አይደለም። እንደምናውቀው ሁላችንም ወደዚህ ዓለም የገባ ነው ተወልደን ነው። ሞተን አይደለም የገባ ነው፣ ተወልደን የገባ ነው። በሞት ደግሞ ከዚህ ዓለም እንወጣለን። ወደ መንግስተ ሰማያት መግባት ከዚህ የተለየ ነገር አይደለም። ትዝ ይል እንደሆነ በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ለኒቆዲሞስ ስለ መንግስተ ሰማያት ሲነግረው ያለው ይሄንን ነው። ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። You see፣ ዳግመኛ በመወለድ ነው የሚገባው፣ በመወለድ ነው የሚገባው። ስለዚህ ማንም ዳግም የተወለደ ሰው ወደ እግዚአብሔር መንግስት ገብቷል። በሚሞትበት ጊዜ አይደለም የሚገባው። በሚሞትበት ጊዜ ሰው ወደ እግዚአብሔር መንግስት፣ ከዚህኛው መንግስት ወደ እግዚአብሔር መንግስት ሳይሆን የሚገባው የሚሆነው ምንድነው? ለምሳሌ ጳውሎስ ፊልጵስዩስ ምዕራፍ 1 ላይ እንደሚነግረን ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። የመሄድ ጉዳይ ነው። መሄድ ሲባል ምን ማለት ነው? ለምሳሌ እኛ ሁላችን እዚህ ምድር ላይ ነው ያለነው አሁን። ነገር ግን አንዳንዶቻችን ኢትዮጵያ ነን፣ አንዳንዶቻችን አሜሪካ ነን። ስለዚህ ወደ አሜሪካ ልሄድ እናፍቃለሁ ወይም ወደ ኢትዮጵያ ልሄድ እናፍቃለሁ ብለን እንላለን። እዚያው ነን፣ ግን ቦታ ነው የምንቀይረው። ልክ እንደዚሁ ማንም ዳግም የተወለደ ሰው በመንፈስ በእግዚአብሔር መንግስት ውስጥ ነው ያለው። እንዲያውም ጴጥሮስ እንደሚለው በሁለተኛ ጴጥሮስ ምዕራፍ 1 ላይ ከዚህ ከማደሪያዬ መለየቴ ፈጥኖ እንደሚሆን ጌታ አመልክቶኛልና ይላል። ይሄ የሚያሳየን ምንድን ነው? ሰው ሲሞት ከማደሪያው ይወጣል። ሰው ሲሞት ወደ ጌታ ይሄዳል እንጂ ወደ እግዚአብሔር መንግስት አይገባም። በዛው መንግስት ውስጥ ነው ያለው። ስለዚህ ወደ እግዚአብሔር መንግስት እንደገባን ማወቅ አለብን። ቆላስይስ ምዕራፍ 1 ቁጥር 14 ለዚህ ጥሩ ምሳሌ የሚሆን ይመስለኛል። እርሱም ከጨለማው ስልጣን አዳነን፣ የኃጢአት ስርየት የሆነውን ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ተብሎ ተጽፏል። ስለዚህ ፈልሰናል፣ ገብተናል። እዚህ ጋር ሌላው ስለ መንግስተ ሰማያት ወይም ስለ እግዚአብሔር መንግስት ማወቅ ያለብን አንድ ነገር አለ። በእንግሊዝኛው እንደሚባለው የእግዚአብሔር መንግስት it is already and not yet። ምን ማለት ነው? የእግዚአብሔር መንግስት መጥታለች፣ ገናም ትመጣለች። ተገልጣለች፣ ገናም ትገለጣለች። ወደ እግዚአብሔር መንግስት ገብተናል፣ ገናም እንገባለን። ምን ማለት ነው? የእግዚአብሔር መንግስት መጥታለች። እንዴት? በህቡዕ ነው የመጣችው። በመንፈሳዊው ገጽታ ነው የመጣችው። በመንፈሳዊው ኃይል ነው የመጣችው። ነገር ግን አንድ ቀን ደግሞ በገሃድም ትገለጣለች። ስለዚህ እሱ ገና የሚሆን ነገር ነው። ሁልጊዜ የእግዚአብሔር መንግስት ነገር ስናስብ እነዚህን ሁለቱን ማሰብ አለብን። እኛም በመንፈስ ገብተናል። ነገር ግን አንድ ቀን ደግሞ በስጋም እንገባለን። በስጋ እንገባለን ማለት ምን ማለት ነው? መንፈሳችን ተወልዶ እንደገባን ሁሉ ወደ እግዚአብሔር መንግስት አንድ ቀን ስጋችንም ይወለዳል።
ወገኖች፣ ስጋችን ዳግመኛ ይወለዳል። አሁን የአቶ እከሌና የወይዘሮ እከሊት ልጅ ሆኖ ነው ስጋችን የተወለደው። አንድ ቀን ግን በትንሣኤ ስጋችን የእግዚአብሔር ልጅ ሆኖ ይወለዳል። ትንሣኤና ልጅነት ተወራራሽ ቃላቶች ናቸው። ስለዚህ በዚያን ጊዜ በመንፈሳችን የሞላው የእግዚአብሔር ሕይወት፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ አንድ ቀን ስጋችንንም እንደዚሁ ይሞላውና በስጋችን ላይ በክብር ይገለጣል። ስለዚህ ከቦታ አንጻር በሰማይም እንኖራለን። ምክንያቱም መንግስቱ በሰማይም ስላለች፣ በምድርም እንኖራለን፣ መንግስቱ በምድርም ስለምትገለጥ። እንግዲህ መጽሐፍ ቅዱስ የሚነግረን ይሄንን ነው። ስለዚህ ስለ መንግስተ ሰማያት ይሄን ያህል ካልኩህ የሚበቃ ይመስለኛል። ቅድም እንደተናገርኩት በጣም ብዙ ነገር ማለት እንችላለን። ግን ይሄ በየመድረኮቻችን ሊሰበክ፣ ሊነገር፣ ሊታወጅ የሚገባው የከበረ ርዕሰ ጉዳይ ነው። እግዚአብሔር ይባርክ።
ውድ ተመልካቾቻችን፣ ከወንጌላዊ ያሬድ ጥላሁን ጋር መንግስተ ሰማያት ምንድን ነው የሚለውን ሀሳብ ቆይታችን ይህንን ይመስል ነበረ። ሳምንት ደግሞ በሌላ እንግዳ እስከምንገናኝ ድረስ ቸር እንሰንብት።